ላሊበላ። በኋላ ቀሩና ገጠራማው የኢትዮጵያ ከፍተኛ ቦታዎች ውስጥ ላሊበላ ህንፃ እንደ ፈርጥ ጎልቶ ይታያል። ላሊበላ አንዲት አነስተኛ የገጠር ከተማ ናት። በታዋቂው 11 ፍልፍል ህንፃዎቿ የምትታወቀው ከተማ። ይህ ህንፃ ሙሉ ለሙሉ ከአንድ ወጥ አለት ተፈልፍሎ የተሰራ ህንፃ ነው። እነዚህ ድንቅዬ structure ኦች በ12ኛው ክፍለ ዘመን ላይ ነው የተሰሩት። ህንፃዎቹን የሰራው ንጉስ ላሊበላ እንደሆነ ይነገርለታል። ንጉስ ላሊበላም በመንፈስ ቅዱስ እገዛና እርዳታ ተመርቶ እንዳሰራቸው ይነገራል። የንጉሱ ዓላማም አዲሲቷን ኢየሩሳሌም በኢትዮጵያ መገንባት ነበር። በህንፃዎቹ ላይ የሚታየው የጥበባዊ አሻራና የምህንድስና ትክክለኝነትም በታሪክ ጸሐፊዎችና በአርኪኦሎጂስቶች መካከል አለመግባባትን ሲያስነሳ ኖሯል። በተለይ በግንባታው በኩል የሆነ የ extraterrestrial እርዳታና ድጋፍ አለበት ወይም ከተረሱ ጥንታዊ ቴክኖሎጂዎች ጋር በተያያዘ ከሚንጸባረቀው ንድፈ ሐሳብ አንጻር በተለይ ጎብኚዎች ሁሌም በህንፃዎቹ ውስብስብ ዲዛይንና ንድፍ እንዲሁም በተገነቡበት ወቅት በነበረው ምስጢራዊ ዘመን ላይ የተለየ ግርምት ያድርባቸዋል። በተለይ በኢትዮጵያ የኦርቶዶክስ ሃይማኖት አውደ ዓመት ባህል ወይም ፌስቲቫል ላይ በዛ የቤተ ክርስቲያናቱ ዕቃ እና ነገር ሁሉ በደማቅ ባህላዊና ሃይማኖታዊ ስነ ስርዓቶች አማካኝነት ታጅቦ ተሞልቶ ለእይታ ክፍት በሚሆንበት ቅጽበት ላሊበላ እንደ አንድ የ architectural ድንቅ ነገር ብቻም አይደለም ምስክር ሆኖ የሚገኘው፣ ይልቁንም ስለ ኢትዮጵያ ጥንታዊ ሃይማኖታዊና ምስጢራዊ ወይም mystical ታሪክም ማስረጃ ወይም ምስክር በመሆኑም ጭምር እንጂ።